ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ሳኡዲ አረቢያ በጣም አስደንጋጭ የሆነ ዜና አውጥታለች ማለት ነው። 14 ሀገር ኢትዮጵያንም ጨምራ ማለት ነው። ስለዚህ ይሄኛው እስከ መጨረሻው አዳምጡት፣ ይጠቅማችኋል። በተለይ ሳውዲ የሰዎች የተለያዩ ችግርም በደልም ቢደርስባቸው እውነት ለመናገር ለብዙዎቹ ደግሞ የማደግ ምክንያት፣ ብዙ ህይወታቸውን የቀየሩ፣ ትዳር መስርተው ብዙ ውጤታማ የሆኑም አሉ ማለት ነው። ስለዚህ ብዙ ጊዜ ያው ያላልታየ ብዙ እውነታዎችም አላት። ስለዚህ ሳውዲ አረቢያ ይሄንን ህግ ለማውጣት ምን አስገደዳት? አንዳንድ የመረጃ ምንጮችም እየወጡ ይገኛሉ ማለት ነው። ምናልባት ይሄንን የማቀርብላችሁ ወደ ኢትዮጵያ በተለይ አሁን ሊመጡ የተዘጋጁ ገንዘባቸውንም ልፋታቸው ከንቱ እንዳይቀር ከእናንተ share እያደረጋችሁ አድርሱላቸው፣ ላልሰሙት እንዲሰሙ አድርጉ ማለት ነው። ስለዚህ ሳውዲ አረቢያ 14 ሀገር ከኢትዮጵያንም ጨምሮ ለምንድን ነው እሱ ይሄ ህግ የወጣው? ህጉስ ምንድን ነው? አስከትዬ እነግራችኋለሁ። ቪዲዮን እስከ መጨረሻው ተከታተሉት። ኮኪቲዩብን subscribe፣ share እያደረጋችሁም ቤተሰብ ሁኑኝ፣ አበረታቱኝ። ስለምትሰጡኝ ሀሳብ አስተያየትም ከልብ አመሰግናለሁ እያልኩኝ እንግዲህ ሳውዲ አረቢያ free visa እንደሚታወቀው ትሰጣለች ለረጅም ጊዜ ማለት ነው። ነገር ግን አሁን ላይ ግን free ቪዛውም ለ30 ቀን ብቻ ወይንም ለአንድ ወር ብቻ ሆኗል ማለት ነው። ለምን? ስለዚህ ብዙዎቹ እዚህ ሳውዲ አረቢያ ውስጥ የእውነት ከኔም ከቅርብ ከማውቃቸው ጀምሮ ሳውዲ አረቢያ ላይ የሚኖሩ እህት ወንድሞቼ ብቸኛዋ አገር ልጅ ወልደው እርጉዝ ሆነው እንኳን ማሰራት እንዲሰሩ የምትፈቅድ ብቸኛው ሀገር ሳኡዲ ብቻ ነች። ሌላ አረብ ሀገር ልጅ ይዞ መስራት አይቻልም። እርጉዝ ሆኖ መስራት አይቻልም። ብዙ ነገር። ከዚህም ባሻገር ግን ሳውዲ አረቢያ ብዙዎቹን እኔ እማቀው ከቅርቤ ራሱ ብዙዎቹን ነፍሰ ጡር ሆነው ስራ እንዲሰሩ ይፈቅዳሉ። ልክ መውለጃቸው ሲደርስ ይወጣሉ። ልጃቸውን ወደ ሀገርም ላኩ፣ ሰው የሚይዝላቸውም ካገኙ እንዲሰሩም ይፈቅዳሉ ማለት ነው። አንድ እህቴ ሁለት ልጆች ወልዳለች። የሚገርማችሁ ነገር እዛው ልጇን ይዛ ትሰራለች። ከዛም እስከ 3 ዓመት ድረስ ልጅ እያላት እንድትሰራ ፈቅደዋል ማለት ነው። የት? ሳውዲ አረቢያ ሪያድ ውስጥ። ስለዚህ ይሄንን መልካም ነገርም አላት። ብቸኛዋ ሀገርም ልል የቻልኩት ሌላ ሀገር ላይ እርጉዝ ሆኖ ወይ ልጅ እያላቸው መስራት አይፈቀድምም። ምንም ማንም እንትን ሊላቸው አይችልም። ስለዚህ ሳውዲ አረቢያ በመልካምነቷም እንደዛም ክፉም የተለያዩ ቢኖሩ ለምን ብዙዎቹም ተጠቅመው ህይወታቸውን ለውጠዋል ማለት ነው። ስለዚህ አሁን ላይ ግን free visa አይሰጥም። ቢመጣም እንኳን ለአንድ ወር ብቻ ፈቅዳለች ሳውዲ አረቢያ። ምክንያቱም ለምን ብትሉ የተለያዩ ወንጀሎች ሀገሬ ላይ በዝቷል ብላለች። ይሄ ወንጀልስ ምንድን ነው? ይሄንን ሊወስኑ ሊያስወስን የቻለው ብዙዎቹ አሁን ወደ እኔ የማውቃቸው ራሱ free visa ሰርተው ሚስቶቻቸውን አምጥተው ለአንድ አመት፣ ለ9 ወር፣ ለ6 ወር ይቆያል ማለት ነው እዚህ መጥተው። አሁን ግን እንደዛ ሊቆይ አይችልም። አንድ ወር ከሆነ ቀጥታ ይወጣሉ ማለት ነው ከዚህ ሀገር። ስለዚህ ከዛ የሚመጡ ሰዎች ለአንድ ወር መሆኑን free visa መቆሙን ማሳወቅ አለባችሁ። በተለይ ሊመጡ የተዘጋጁ እህት ወንድሞች ካላችሁ ኪሳራ ውስጥ እንዳይገቡ ማለት ነው፣ መጠንቀቅ አለባቸው። ብዙዎቹ እንደዚህ free visa ለዚያራ ይመጡና አንድ አመት ቆይተው ስራ ሰርተው የተወሰነ ይዘው ወደ ሀገራቸው የሚገቡ አሉ። እህቶቻችን ደግሞ እንደዚሁ ይመጡና ለባሎቻቸው የተወሰነ ስራ ሰርተው በዛ መልኩ ልክ አመት ሲሞላ ቶሎ ወደ ሀገራቸው የሚመለሱ በጣም ብዙዎች አሉ ማለት ነው። አሁን ይሄ መልካም ስራ እንደዚህ የተጠቀሙ አሉ። ግን በአንዳንዱ በማይሆን ምግባሮች ሳውዲ አረቢያ ይህ እንዲህ ያለ ህግ ለመውጣት ተገዳለች።
ማለት ነው። ምንድነው እሱ? አረቄ የሚሸጡ አሉ፣ የተለያዩ አልኮሎች። እዚህ ሀገር ውስጥ ደግሞ የተለያዩ አልኮል የማይሆን ነገር መሸጥ ክልክልና ሀራም እንደሆነ ይወገዛል። ስለዚህ እንዲህ ያሉ ነገር ሀሽሾች የተለያዩ በከተማቸው እየገቡ ወንጀል በዝቶብኛል እየተባለ በዚህ ምክንያት እንግዲህ ህጓን ጠበቅ አድርገዋለች ማለት ነው ሳዑዲ አረቢያ። በተለይ መልካሞች መስራት ለሚለወጡ ግን በጣም ከባድ ነው ማለት ነው። So ስለዚህ ምንድን የሆነው? ስለ ራሳችሁን ከማይሆን ነገር የማይሆን ስራ የምትሰሩ ልጆች እባካችሁን ተጠንቀቁ። በዚህ አይነት ነገር ነው እንግዲህ እንዲህ ያለ ህግ ሊወጣ የቻለው። ብዙ ጊዜ ታውቃላችሁ፣ አረቄዎች፣ የሚጠጡ ነገሮች፣ አልኮል፣ ሀሽሽ ብዙዎቹ በሚመጣው ባለፈው አመት ራሱ 115 ሰዎች የሞት ቅጣት እንደተቀጡ አውቃለሁ። ሳውዲ አረቢያ ውስጥ አልጀዚራ ስሙ ራሱ ዘግቦታል ማለት ነው። ለምን በተለያዩ በእርግጥ ኢትዮጵያኖች ሰባት አሉበት፣ ፓኪስታን አለበት፣ የመን አለባቸው። እዚሁ ሀገር ራሱ ዜጎቿ አለባት ማለት ነው። ዜጋዬ ነው ብላ አልማረችም፣ እንዳለ ነው አንገታቸውን የተቀላው። ለምን? በዚህ በህገ ወጥ ስራ ዝውውር ማለት ነው። በዚህ የተነሳ ወንጀሎች በዝተዋል በሚል ምክንያት የተለያዩ ነገር ለመቆጣጠር ያመች እንግዲህ ሳውዲ አረቢያ ይሄንን ህግ አጽድቃለች ማለት ነው። ስለዚህ ከዚህ በኋላ ለአንድ ወር ካልሆነ በስተቀር free visa የለም ማለት ነው። እንደ በፊቱ 30 ቀን ብቻ ነው የተሰጠው ወይም ደግሞ ለአንድ ወር ብቻ ነው። ውድ ተመልካቾቼ እንግዲህ ይሄ መረጃ ለሌሎችም share፣ subscribe እያደረጋችሁ አጋሯቸው። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። መጠየቅ የምትፈልጉት ካለ comment ላይ አስቀምጡልኝ፣ ይመለስላችኋል። ኮኪ ቲዩብን እንግዲህ subscribe፣ share እያደረጋችሁ ቤተሰብ ሆኑኝ እላለሁ። አበረታቱኝ። ካለ ማዳም ቅመሞች ራሳችንን ችለን መውጣት አለብን፣ መስራት አለብን፣ እርስ በርስ እጅ እጅ መያያዝ አለብን ብዬ አምናለሁ። ስለተከታተላችሁኝ አመሰግናለሁ።